አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካለፈው የቀጠለ ማለት ነው። ስለ ማዳም ቅመሞች ለነሱ ምስጋና ለመስጠትና ሁለተኛ ደግሞ መጠንቀቅ ያለባቸውን ነገሮች ለማለት ነው። ባለፈው ያቆምነው እንግዲህ ገንዘቧ ምናምናም በምትልክ ነው። ስለዚህ ከማንም ሰው ጋር አትተዋወቂ። መተዋወቅ ካስፈለገ አህለል ኸይር ሳለ የሆኑ ደህና የሆኑ እንትን የሆኑ ከእነሱ ጋር መተዋወቅ ምንም አይደለም፣ በመልካም ነገር። ግን ከዛ አልፎ ግን ሁሉ የተዋወቅሽው በሙሉ ለትዳር ይሆናል ማለት ላ፣ ይሄ ገለጥ ነው። ለትዳር ይሆናል ማለት ገለጥ ነው። ትዳር ላይ ከመግባታችሁ በፊት ቆም ብላችሁ አስቡ። አታግቡ አይደለም የሚባለው፣ አግቡ፣ ችግር የለም። ግን ቆም ብላችሁ አስቡ። ሀል አንቺ ነው የሚፈልገው ወላ ገንዘብሽን ነው የሚፈልገው ወላ ከዛ በኋላ በራስሽ ገንዘብ ስንት ነገር ነው የሚያደርገው? ይህም በሙሉ ልናስብ ይገባናል። በተለይ እህቶች ውጭ አረብ ሀገር ላይ የተቀመጡ፣ ፈረንጅ ሀገር ላይ ያሉት እንኳን ችግር የለባቸውም፣ በደንብ ነው የሚያውቁት። አረብ ሀገር ላይ ግን ያሉ በአብዛኛዎቹ እንደ የዋህነት ያጠቃቸዋል። ፍቅር፣ የውሸት ፍቅር ያመጡባቸዋል። እነሱ ችግራቸው ምንድነው? በቃ ከቤተሰብ ጋር ሙምኪን ብዙ አይነጋገሩም፣ ወይም ደግሞ እንትን ነው፣ በቃ ሊሳሳቱ ይችላሉ በአንዳንድ ነገር፣ በማሴንጀሩ በምኑ በምኑ። በቃ ይሄ ሰውዬ ደህና ሰው ነው፣ በጣም ሙኽሊስ የሆነ ነው፣ እንደ እህቱ ነው የሚያየኝ። ውሸት ነው። እንደ እህት የሚባል የለም። እንደ እህት የሚያይሽ ከሆነ እንደ እህት ነው የሚያይሽ። ለአንቺ ጋር የአንቺን ጭንቅላት አይበጠብጥም፣ ወላ ገንዘብሽን አይፈልግም። ከአንቺ ሐላል የሚፈልግ ከሆነ ቀጥታ ቤተሰብሽ ጋር አስቀድሞ ደግሞ እንትን የሚጠይቃለ፣ ፎቶ የሚጠይቃለ። አንድ ገንዘብ የሚፈልጉ አሉ። አንድ ደግሞ እስቲፍዛዝ። ባለፈው ጊዜ እንደዚህ ያደረጓት፣ ፎቶ አላከች፣ 1000 ምናምን 2000 ካላመጣሽ ፎቶሽን በሙሉ ነው የምበትነው ነው ያላት። እዚህ እሺ ሰጠሁት ገንዘቡ፣ ምን ላድርግ ከዚህ በኋላ ምን? ይሄ ነገር በአረቦቹም ጋር ሆኖ እንደዚህ ስንት ሰው ተይዟል። በዚህ በሳዑዲዎቹ ጋር ሴቶቹ በቃ አንዳንድ ሴቶች ደካሞች ሰላም ሲባባሉ ምን ሲሉ ፎቶሽን ላኪ፣ እንደዚህ ላኪ፣ ፎቶ ላከች፣ ምን አለች፣ በቃ ኸላስ መጨረሻ ላይ እስትፍዛዝ ይባላል። በቃ እሷን ትከፍያለሽ፣ ታመጫለሽ። የማታመጪ ከሆነ እንዲህ አደርጋለሁ፣ ፎቶሽን ነሽር አደርጋለሁ። እንደዚህ ሲቸግራት ሀይአት አምር ቢልማዕሩፍ እነዚህ መጠዋዎቹ ለነሱ ሄዳ ሄዳ ተናገረች። ልጅ እኔ ተሳሳትኩኝ፣ ሸይጣን አሳሳተኝ። ፎቶዬ ያለው እንደዚህ እንደዚህ አይነት ልጅ ጋር ነው፣ ግን ይኸው ሪሳላ ሁሌ እንዲህ ይለኛል። ቤተሰቤ ካወቀ እኔስ ምን ላድርጋል? ቁጥሩ ስጭን ብለው በቁጥሩ ተይዞ ፎቶዋንም እሱንም ብዙ ችግር እንትን አደረጉበት። ግን ማን ነው ሰበቡ ለዚህ ነገር? ማን ነው ሰበቡ? ሰበብ የሚሆነው የእሷም ሰበብ አለችበት። ግማሹ ስህተት እሷ ጋር አለ። ስለዚህ ቶሎ ብለን አንመን። በአሁኑ ሰዓት ምላሰ እንትኖች በጣም ሞልተዋል። አሰል የሆኑ አሉ በሚዲያ ላይ በምን ላይ ያንቺን ገንዘብ ሊበሉ ነው። ስለዚህ በገንዘብ አካባቢ እህቶች ልንጠነቀቅ ይገባናል። በፍቅርም አካባቢ ደግሞ ገና hi hi ተብሎ ሲጀመር ቆም ብለሽ አስቢ ወዴት እንደምትሄጂ። ይሄ ገመድ ማለቂያው አያበቃም። ብዛት ብዛት እናንተ ከውስጥ ከልባችሁ ከሆነ የምትወዱት በጣም ነው የምትጎዱት፣ በጣም ትጎዳላችሁ። ስለዚህ ማንኛውም ነገር ከመጀመሩ በፊት ቆም ብለን ልናስብ ይገባናል። እኛ አረብ ሀገር፣ በተለይ እናንተ ሴቶች አረብ ሀገር የመጣችሁት ለተወሰነ ቀን ነው፣ ለተወሰነ ጊዜ ነው። ከዛ በኋላ ወደ ሀገራችሁ ተመልሳችሁ ሄዳችሁ ትክክለኛ ኑሯችሁን ትዳር አድርጋችሁ ልጆች ወልዳችሁ እንትን ብላችሁ መኖር የምትፈልጉ ናችሁ። ስለዚህ በአቋራጭ የሚመጣ ነገር እንትወው፣ ወላሂ አይጠቅምም። ይሄ የፍቅር ከላም እንደዚህ በማሴንጀር እንደገና በኢሞ በምን ፎቶሽን ላኪልኝ እስኪ አንቺ ምንድነሽ እንደዚህ ብዙ ችግር ነው የሚያመጡት። ብዙ ችግር አለ። ስለዚህ ራሳችን ልንጠነቀቅ ይገባናል። በእርግጥ እዚህ አይነት ቦታ ላይ አንዳንድ እህት ትላለች፣ እኔ አበደን ያልገባውም እስካሁን ድረስ። አላህ ይጠብቅሽ። ሁሉንም ሴት አላህ ይጠብቃቸው ከእንደዚህ አይነት ነገር። የሐላሉን በር አላህ ሱብሓነሁ ወተዓላ ለወንዶች ወጣቶችም የሴቶች ወጣቶችም አላህ ይክፈተው። ይሄ የሁላችንም ዱዓ ነው። የሁል ጊዜ ሁሉም ሰው ዱዓ የሚያደርገው ነው። እንደ ሐላል የመሰለ የለም። ግን መጥፎነቱ ምንድን ነው? ምሽኪላው ምንድን ነው? የሚጫወቱ በሰው ህይወት የሚጫወቱ ወንዶች አይወዱም። አንዳንዱ ደግሞ እሺ ብሎ ለገንዘቧ ብሎ አግብቶ ከዛ በኋላ ደግሞ የእሷን ገንዘብ ሙሉን ትሰጠዋለች። እንዴ ሁሉንም የሰራችበትን በሙሉ በሙሉ ሁሉንም ትሰጠዋለች። ያን ሁሉ ገንዘብ ይዞ እሱ መጨረሻ ላይ ከአመት ከ2 ዓመት ከምን በኋላ መሻክል ያደርግና ሌላ ማግባት ይፈልጋል። ገንዘብ ያላት እንደዚህ ይፈልጋል፣ ይፋታል። ምን ይላል? ገንዘቧም ሄደም አገባሽውና ሁሉ ነገር ማለሽ ሐቅ ዘውጅ አለ፣ ላኪን ገንዘብሽን ስጪ፣ አማና እናቷ ጋር ያስቀመጠችውን ወርቁን ሁሉንም አምጥታ አምና ባላችሁን አትመኑ። እንደዚህ አይደለም ግን ቆም ብለን እናስብ። ባሎች chance አላቸው፣ ሁለት ሶስት አራት የማግባት chance አላቸው። ስለዚህ በሁሉም ይጠቀሙበታል። እቺ ከኔ ጋር የቆመች ናት፣ ስታገኘኝ እኔ ያለ ጫማ ነው ያገኘችኝ፣ በጫማ ነው ያገኘችኝ በሷ ነው የሚል አይደለም። የተሻለ ካየ خلاص ዘወር ነው የሚለው፣ ሀላሌ ነው የሚልህ ያኔ እንትን የሚያደርገው ግን እነሱ ያን ብቻ አይደለም ሌላም ነገር ውስጥ ሊገባ ይችላል። ስለዚህ አብዛኛው እህቶች በሚዲያ ላይም የሚያለቅሱ አሉ። የዚህ ጉዳይ ነው። ባል የሰራሽበትን በሙሉ አምጪ። ሼኽ ብን ባዝ ረሕመቱላህ ዐለይሂ አንድ ሰው ሲጠይቃቸው የሴት ገንዘብ የምትሰራው የእሷ ነው፣ ገንዘቡ ሐቋ ነው፣ ኢላ እኔ እንተባበራለን ካላለች በስተቀር እንደውም መሰረፍ አለበት፣ መሰረፍ አለበት፣ ማጣት አለበት። እኛ ጋር በልዓክስ ባለቤቶቻችን ከሰሩ ደሞዟን እንዳለ አንዳንዱ ሰው አቅድ ነው የሚያደርገው ትላለህ። ገንዘብሽ አንድ ያህል ቤተሰቦችሽ ጋር እንዳይሄድ አስተግፊሩላህ አልዓዚም በጉልበት ያመጣቸው ሁለቱም አንድ ላይ እንደዚህ። አንድ ሰው ሲነግረኝ እኔ ለእናቴ ልልክ ስል ተደብቄ ከባለቤቴ ጋር ያ ከሌ ነው ምናምን ብያ እዚህ ደረጃ ይደርሳል። ይሄ በረካ የሌለው ኑሮ ነው። አንድ ሪያል አንቺም እንዳይወጣ አንተም እንዳይወጣ። እንዴ ምን አለበት ለዘመድ ትንሽ ትንሽ ቢሰጥም ከፕሮግራም ሳይጎዳ ምን ሳይል ምንም አይደለም። እዚህ ደረጃ የሚደርስም አለ። በይነ ተብዚር አውጥታ በየወሩ እየሰራች ትበትናለች ትበትናለች፣ ወላ አንድ ነገር የላትም። ከዕለታት አንድ ቀን እናትሽ ታመሙ እንደዚህ ሆኑ አንድ ነገር ሆኖ ቶሎ ነው የተሳፍሪ ስትባል ምንም ነገር የላትም። ባዶ ሻንጣ ይዛ የምትሄድ አለች አንድ ልጅ። ሌላኛዋ ደግሞ ሰው ደግሞ ወላ አታወጣም፣ ብሞት አላወጣም ወላ እናቴ ወላ አባቴ የምትል ብዙ ያሉ አይመስለኝም እንደዚህ። ሶስተኛዋ ደግሞ በሙሉ ገንዘቧ ወንድ ጋር ሄዷል። ማ ዘውጀሃ ባሏ አይደለም friend ዷ እንደዚህ በአብዛኛው 70% ሄዷል። ቸገረ خلاص ውሰድ፣ አላህ ነጃ ይበላት ከሐራም ነገር። በዚህ የተጀመረ ገንዘቧን የሰጠች ራሷን ሁሉ ነገሯንም ነው የምትሰጠው እሷ خلاص ጭንቅላቷ ሄዷላ። እስኪ ዞር ብላችሁ እዩ። ስለዚህ በተቻለ መጠን ነፍሳችሁንም ጠብቁ፣ ገንዘባችሁንም ጠብቁ። ጊዜ ይሄዳል። ስንት ዓመት በስደት የሴት ልጅን እድሜ የሚበላ ስደት ነው። ወላ ትዳር አታገኝ ወላ ምን አታገኝ ስንት ዓመት። ስለዚህ የመጣችሁበትን አስታውሱ። ልክ አንቺ ስትገቢ brother ይደውላል፣ sister iPhone 5 እፈልጋለሁ። እሺ ምን ላድርግ? ጓደኞቼ በሙሉ ይዘዋል። እኔ ምን ላድርግላት? በ2000 ብር በ3000 ብላ በምትልክለት ወንድሜ አይደል እንዴ? ወላሂ ሐራም ነው እንደዚህ አይነት ነገር። ኢትዮጵያ እስከ 50 ሺህ ብር 60 ሺህ ብር የሚያወጣ ነገር ትልኪያለሽ። አንቺ እዚህ እንትን እያልሽ ጋላክሲ ላኪለት በ300 ብር ይበቃዋል። የምን 1000 ምናምን ነው? ይሄ ነው እኮ የተጎዳው። ወንድሜ ነው የጠለበኝ። ወንድምሽም ቢሆን አላህ ሰርቶ ያምጣ። አንቺ እዚህ የተቀመጥሽው ለሱ iPhone ልትልኪ ነው፣ ለሱ አንድ ነገር ልትልኪ ነው። አንዳንዱ ደግሞ خلاص የራሱን ወስዷል። ባለቤት እኮ በቀደም እኮ እንትናዬ ሳትልክ ምናምን ብላል። አብሽሪ በላት፣ አብሽሪ በላት። خلاص የሚመጣው እርሷ ጋር ነው። ኢትዮጵያ እነሱ መብሱጠን ይቀመጣሉ፣ አንቺ ትሰጫለሽ። ፉቁ ፉቁ፣ እንነሳ፣ ነቃ እንበል። ሀዲያም ሲሰጥ ተብዚር ولا تبذر تبذيرا። አላህ سبحانه وتعالى ገንዘብህን እንዲህ ርጭጭጥ አታድርገው ይላል ቁርአን ላይ። إن المبذرين كانوا إخوان الشياطين። ትንሽ save አድርግ፣ save ማድረግ ያስፈልጋል። ለጠየቀን በሙሉ እኛ በስንት ሺህ እየሰጠን በኋላ ባዶ። አንቺ ሀገር ስትመለሽ እነሱ ጥሩ ሀለት ላይ ነው ያሉት፣ አንቺ ደክመሽ ነው ያለሽው። አቅምሽ ደክሟል፣ ጊዜሽ ሄዷል፣ ገንዘብሽ ሄዷል። ሀገር በምትሄጂ ጊዜ torch ነው የምትሆኚው። በቃ ጭንቅላትሽ እኛ እዛ ያሉ ነገር ታዲያ አንቺ ያሉ ነገር አሲር እየጠጣሽ የተቀመጥሽ ነበር እንዴ? ገንዘብሽን በሙሉ ላልሆነ ሰው ዝም ብለሽ ግማሹን እዚሁ ግማሹን እዛ ግማሹን ለቤተሰብ እንኳን ሲሰጥ ፕሮግራም ያስፈልገዋል። Sister ለቤተሰብ ሲሰጥ እንኳን ፕሮግራም፣ አባትና እናት نعم የሚፈልጉትን ማድረግ። ከዛ በታች ግን ያለው ወንድም እህት ምናምን ሁሉን ሰተሽ አንቺ፣ እነሱ ህይወታቸውን እየኖሩ ነው። አንቺስ በምትገቢ ጊዜ ማጋ ነው የምትገቢው? እስቲ ስንት ዓመት ተቀመጥሽ? ምን መስራት ይገባሻል? ቤት ሰራሽ? ተው ትልልቁ ቪላ ምናምን አይደለም፣ ላላ በቃ እንደ ኮንዶሚኒየም አይነት ምናምን እንደዚህ ሰራሽ። ከዚህ ስትሄጂ ልትከራይ ነው። ገንዘብሽ የት ነው ያለው? ለማን ነው የምትልኪው? በምን በምን አወጣሽ? ስለዚህ አንዳንድ ጎበዝ የሆኑ እህቶች አሉ። አንዲት እህት ምን አለች? አንድ ጊዜ ኢትዮጵያ ላይ እኔ ካርድ መግዛት አልወድም አለች። ካርድ የቴሌፎን ጠሪጋ አለ በ game በምን በምን አመጣለሁ ነው ያለች። ጎበዝ ለምን ታወጣለች? 10 ሪያሉን 20 ብርን save እንዴት ነው የምታደርጉት? አረብ ሀገር ያሉ እህቶች ልብ ልትሉ ይገባችኋል። ገንዘባችሁን ከወንዶች ጠብቁ። ለዘመዶቻችሁ ሁሉንም አትላኩ፣ ኢላ የእናንተ መሽሩዕ ካልሆነ በስተቀር። ሰድጉኒ እማቃት ልጅ አንዲት ልጅ ከዚህ በፊት የሆነ ቦታ ላይ ዚያራ ሄደን ለእህቷ ስትልክ ለወንድሟ ስትልክ እንክት አድርገው በሉና ኩሪጅና አድርጋ ስትሄድ ምንም የላትም። ወላሂ ተመልሳ ኩዌት ምናምን 5 ዓመት 6 ዓመት ሰርታ አንድ መኪና ይዛ ሄደች። 10 ዓመት ከህይወቷ። ከዛ በኋላ 10 ዓመት አንቺ ከህይወትሽ 30 ከወጣሽ 40 ትገቢያለሽ፣ 20 ከወጣሽ 30 ትሆኛለሽ። ኩለማ ሴት ልጅ ከፍ ስትል የትዳሩ ጥያቄውን ታውቁታላችሁ ምን እንደሚል። እድሜዋ ትልቅ እኮ ናት፣ እሷ እኮ በጣም ትልቅ ናት። ስለዚህ ትንንሽ ልጆች ነው ማን በላው። ስለዚህ ለትዳርም ያኒ ገንዘብ ካላት ምን ካላት ምናምን ብሎ የሚገባ ነው ያለው ትክክለኛ። አስአሉላህ ያሕፈዘኩም አይነማ ኩንቱም። አላህ ስብሐነሁ ወተዓላ ጥሩ የሆነ ኑሮ አላህ ይስጣችሁ፣ ለእኛም አላህ ይስጠን። በተለይ በተለይ ውጭ ሀገር ለሚኖሩ አረቡ ሀገር ለሚኖሩ እህቶች አላህ ጥሩ ሀያት አላህ ይስጣችሁ። ገንዘባችሁን አላህ ስብሐነሁ ወተዓላ ይጠብቀው፣ እናንተንም አላህ ይጠብቃችሁ። ሐቂቃ ብዙ ነገር ነው እናንተ የምትሰሩት፣ ብዙ ኸይር ነው የምትሰሩት። ላኪን አንዳንዴ ደግሞ የመሸወድ ነገር ስላለ ተጠንቀቁ፣ ተጠንቀቁ። ገንዘባችሁን ከማውጣታችሁ በፊት ተጠንቀቁ። ቁም ነገር ላይ ብቻ ነው የሚወጣው፣ ዝም ብሎ አይደለም የሚወጣው። ስሜታዊ አንሁን። አከሌ እኮ እንዲህ ይሆናል፣ በቃ እኔ ያለሁኝ 20,000 በእኔ ነው ልክ ያለው ምናምን ነገር አኸረ ሻህር ምንም የላትም። 500 ብር እንኳን የላትም። 500 ሪያል፣ 500 ድርሃም እንኳን የላትም። ስንት ዓመት ሄደ ከህይወታችን? ስንት ዕድሜ ፈጀን በስደት? ምን አደረግን? አሁንስ ምን እያደረግን ነው? እነዚህ ነገሮች ለእኔም ለእናንተም ለሁላችንም ሙራጃ ማድረግ ያስፈልጋል። በተለይ ለእህቶች ገንዘባችሁን ጠብቁ፣ ራሳችሁን ጠብቁ። አላህ የሐላል የሆነ ርዝቅ አላህ ይስጣችሁ። ዘዋጅን ሳሊሕ አላህ ይስጣችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።